ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። ይህ የቀይ መስመር ዝግጅታችን ነው። በዛሬው የቀይ መስመር ዝግጅታችን እንግዲህ እንደተለመደው የህወሓት አሸባሪ ቡድን ኢትዮጵያ ላይ ለሶስተኛ ዙር ወረራ አካሂዶ በዜጎች ላይ፣ በንብረት ላይ እንደዚሁም በሰዎች ህይወት ላይ ጉዳት በማድረስ ላይ ነው የሚገኘው። ይህ ቡድን ይህን ተግባሩን ለመፈጸም ያወጣው ስትራቴጂን አስመልክቶ የወጡ ስትራቴጂዎች በእጃችን ገብተዋል። በዚህ ጉዳይ ላይ ውይይት የምናደርግ ነው የሚሆነው። በዚህ ስትራቴጂ መሰረት እንግዲህ ይህ አሸባሪ ቡድን በዋነኝነት ኢትዮጵያን የትርምስ ቀጠና በማድረግ፣ ዜጎች ላይ ጉዳት በማድረስ፣ ኢኮኖሚ ላይ አሻጥር በመስራት እንዲሁም ሌሎች ሌሎች ተግባራትን በመፈጸም ሀገሪቱን ለማዳከም ማሰቡን በዚህ ስትራቴጂ መሰረት ተስተውሏል። እንግዲህ በዚህ ጉዳይ ላይ ውይይት ለማድረግ የማህበራዊ ሚዲያ አንቂ የሆነ ስዩም ተሾመ እዚህ አጠገባችን ይገኛል። እንኳን ደህና መጣ ስዩም።
እንኳን ደህና ቆያችሁ።
ክቡራን ተመልካቾቻችን አብሬያችሁ የምቆየው ሳዳት መሐመድ ሳኒ ነኝ። አብራችሁን ቆዩ። ተመልካቾቻችን ተመልሰን መጥተናል። ስዩም በድጋሚ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እንግዲህ የህወሓት የአሸባሪው ቡድን ህወሓት ማለት ነው የመጨረሻ ዘመቻ በሚል ስትራቴጂው ወጥቶ አደባባይ ብሏል። በዚህ ስትራቴጂ መሰረት የመጨረሻ ብሏል። የማ መጨረሻ ሊሆን ይችላል? እስቲ ከዚህ እንጀምር።
የጨራሹ መጨረሻ ብለህ ብትለው የራሱ መጨረሻ ሊሆን የሚችል ነው። ምክንያቱም በጦርነት በሽብር ሁሌም ህልውናውን ለማረጋገጥ የሚጥር ቡድን የሆነ ቦታ ላይ ይገታል። እንግዲህ የሆነ መጨረሻ ይኖረዋል። Plus to that መታየት ያለበት ነገር እስካሁን ድረስ ህወሓት የሚያወጣቸው ነገሮች በሙሉ የመጨረሻ በሚል እሳቤ የተደረጉ ናቸው። ሌሎችን ጨርሶ እሱ የሚኖርበት ስልት ነው ሁሌ የሚነደፈውና ከዛ አንጻር ስታየው የመጨረሻ ብሎ ያለው የራሱ መጨረሻ ሊሆን ይችላል ብዬ አስባለሁ።
እንግዲህ በዚህ ስትራቴጂ መሰረት፣ በወጣው ስትራቴጂ መሰረት ህወሓት ሊጠቀምበት ያሰበው አንዱ ሀገር ውስጥ ያሉ ኃይሎች ያኮረፉ ወይ ደግሞ ሀገር ለማበጣበጥ ያቀዱት ናቸው። ከዚህ መካከል ኦነግ ሸኔ አንዱ ነው። ኦነግ ሸኔ በኋላ እንግዲህ በህዝብ ፊት ለፊት ከህወሓት ጋር ማበሩን ገልጿል። ህወሓት ውስጥ እንደገና ማነው ሸኔ ውስጥ ራሱ ክፍፍል እንዳለ በዚህ ስትራቴጂ ውስጥ ይገልጻል። ወደ አዲስ አበባ ተጠግቶ ያለ ኃይሉ እንደገና ወደ መሀል ሀገር መውጣት አይችልም። ምክንያቱም በደረሰበት የመንግስት ምት ማለት ነው፣ ከፍተኛ ጉዳት የደረሰበት፣ ወይ መሸሽ አለባቸው ወይ ደግሞ ተደብቀው ወደ ህዝብ መግባት አለባቸው ይላል። ይሄንን ልዩነት ማስታረቅ ይችላሉ ወይ ህወሓት?
ከዚህ ቀደም እዚህ በኢቢሲ አማካኝነት እኛ ጋር በተደጋጋሚ ስናወጣቸው የነበሩ መረጃዎች አሉ። የጃልማሮና ከህወሓቶች ጋር ሲያደርግ የነበረው የስልክ ቃለ ምልልስ ምን ያህል ትክክል እንደነበረ ይሄ የሚያሳይ ነው። ያኔ የስልክ ቃለ ምልልስ መውጣት አለብን ብሎ ሲሉ የነበሩበት ነው። በዛም አማካኝነት አንደኛ ከህወሓት ጋር ህብረት መፍጠር ምን ያህል ዋጋ እንደሚያስከፍል ሸኔ ራሱ ይሄ ምስክር ነው። እዚህ document ላይ በዝርዝር ተቀምጧል። መንግስትም በሸኔ ላይ የወሰደው እርምጃ በህወሓት ላይ ከሚወስደው ያልተናነሰ እንደሆነ ጭምር ይገልጻል። ሁለተኛ የአመራሮቹ መካከል የተፈጠረው ክፍተት ምንድን ነው? አዲስ አበባ ዙሪያ ያሉት እነ ጃልሳኝ የሚባሉት እዚሁ ሆነን እንቆያለን የሚል ነገር አቋም እንዳራመዱ ይህንንም ጃልማሮ በግልጽ ሲናገሩ የነበረ ነው። ሌሎቹ ደግሞ ወደ ውጭ ሀገር እንዲሸሹ የተደረገ፣ ከዛም በተጨማሪ ያልቻሉት ምቱን መቋቋም ያቃታቸው ደግሞ ዩኒፎርም ቀይረው ከመከላከያ ወደ ማህበረሰቡ ውስጥ እንዲቀላቀሉ የተደረገበት ሁኔታ ነው ያለው። በጉጂ አካባቢ ደግሞ የነበረው ምናልባት ወደ ሀገር ወደዚህ ወደ አዳማ ሲሸሽ የተያዘው አመራርም የዚህ የስትራቴጂ አካልና መቋቋም ያቃታቸው ወደ መሀል ሀገር እንዲሸሹና ወይም እጃቸው እንዲሰጡ እንደ ስትራቴጂ፣ ይሄ እንግዲህ የመጨረሻው የሽንፈት ደረጃ እንደሆነ አንድ ማሳያ ነው። ሌላ ህወሓት ሸኔን የሚፈልግበት መሰረታዊ ምክንያት ምንድን ነው ብለን ስንል ያው ለምንም ለስልጣን መጋራት ወይ የጋራ ጥያቄ ኖሯቸው ሳይሆን በአዲስ አበባ ዙሪያ ወያኔን አገር አቋርጦ እዚህ አካባቢ ከደረሰ በኋላ በአዲስ አበባ ዙሪያ ያለ መሆኑን ታሳቢ በማድረግ እዚህ አካባቢ ከደረሰ መንገድ ጠራጊ ሆኖ ያስገባኛል ከሚል እሳቤ የመነጨ ነው። ይሄንን በአሁን strategically important ነው ብሎ የሚለው ይሄ ነው። ሁለተኛ የማን ልጅ ሆነሽ ማንን ታሚያለሽ አይነት ነገር ነው። ህወሓት ስለ ሸኔ አመራሮች ስነ ምግባር ጉድለት በማህበራዊ ደረጃ ያደረሱትን ኪሳራ ሲመክር ማየት በጣም ያስቃል። ዘራፊዎች መሆናቸውን ሲናገር
አለቃ የሆነ ይመስላል።
አለቃነቱ እንዳለ ሆኖ ግን እንደው ህወሓት ስለ ውትድርና ስነ ምግባር ምናምን ሸኔዎችን አንደኛ አባታቸው እሱ ነው። ሁለተኛ መካሪነቱ በጣም የሚያስቅ ነው። ሶስተኛ መታሰብ ያለበት ህወሓትና ስትራቴጂ ማነው ህወሓትና ሸኔን ያቀናጃቸው ነገር ምንድን ነው ብለህ ስትል አንድ የዶክተር አብይ መንግስት ማስወገድ ነው። ሁለት የዶክተር አብይ መንግስት ተወግዶ ህወሓትና ሸኔ ወደ ስልጣን ቢመጡ ሸኔ ከስልጣን መወገዱ የማይቀር ነው። ሆኖም ግን የጋራ common enemy ብለው ያስቀመጡት የአማራ ህዝብን ነው። አሁንም ወለጋ ላይ የሚገሉ የአማራ ህዝብን ነው። በወያኔ ትእዛዝና መመሪያ እንደሚገሉ በቅርቡም ጀነራል ታደሰ ወረደ ተናግሯል፣ ሲናገር ሰምተነዋል። ያ ባለፈ ስልጣን ላይ ቢመጡ ምን ያደርጋሉ ብዬ ሳስበው ከዚህ ቀደም አርባ ጉጉ ላይ የተፈጸመውን ነገር በግልጽ እንደሚደግሙት ማሳያ ነው። ይሄ አንድ። ሁለተኛ ነገር አማራን የሚገለው ወገንና የዶክተር አብይ መንግስት መወገድ አለበት ብሎ የጠዋት ማታ የሚያራምደው ወገን የጋራ አጀንዳ ያላቸው መሆኑ ማሳያ ነው። ሶስተኛው ነገር ወያኔ ሸኔም ብቻ አይደለም ፋኖንም ጽንፈኛ ብሎ ያለውን ፋኖንም ቢያገኝ ሊጠቀምባቸው የሚችለውና ሊሰጣቸው የሚችለው ሚና ተመሳሳይ ነው። ይሄም ደግሞ ሸኔና አልሸባብን ጭምር፣ በነገር ላይ አልሸባብን አጋሬ ነው ብሎ በግልጽ አስቀምጧል እዚህ document ላይ።
አዎ፣ በተለይ ደግሞ እዚህ ከአማራ ህዝብ ጋር ያነሳው ጉዳይ አለ። የአልሸባብን ጉዳይ እንመጣበታለን። የአማራ ህዝብ እንግዲህ ጠላቴ አይደለም፣ ፋኖም ጠላቴ አይደለም፣ የአማራ ህዝብ እኔ ወዳጄ ነው የሚል ኃይል ነው ህወሓት ሲል የነበረው። አሁን በዚህ ቅርብ ደግሞ እዚህ ላይ ምንድን ነው የሚለው?
በቅርቡ የሰማነው እሱን ነው።
የአማራ ገበሬ ማረስ ጀምሯል ደግሞ አሁን ይላል። ይሄ ቃል በቃል ነው። ማረስ ጀምሯል። ይህንን እህል አዝመራ ሰብስቦ እንዳያስገባ ከመቼውም በላይ መስራት አለብን። ይህን አዝመራ ሰብስቦ ከገባ ይዘምትብናል፣ አንችለውም። ስለዚህ አዝመራውን እንዳያስገባ መዝመት አለብን ይላል።
ከ1967 ጀምሮ ህወሓት የተቋቋመው የአማራ ህዝብን በጠላትነት ፈርጆ ነው ስንል የነበረው በምክንያት ነው። ያ ምክንያት ህወሓት ከተወለደበት ዕለት ጀምሮ አሁን መቃብር አፋፍ ላይም ቆሞ የአማራ ህዝብ ለሱ ጠላት ነው። ህዝብን በህዝብነት ደረጃ በዚህ ልክ በጠላትነት መፈረጅ ዓላማና ግቡ ዘር ማጥፋት መሆኑን በግልጽ የሚያሳይ ነው። ይሄ አንድ። ከዛም ባለፈ ዘር ማጥፋት ብለህ ስትል የአማራ ገበሬ ሰርቶ መብላት አይችልም፣ ማረስ የለበትም፣ ቢያርስም ያረሰው መሰብሰብ የለበትም ብሎ የሚያስብ ወገን ይሄ በእርግጥ ህዝብን በጠላትነት ፈርጆ የሚንቀሳቀስ ነው ሊታሰብ ይገባል። ከዚህ ባለፈ ለአማራ ገበሬ የዛተውን ዛቻ ለኦሮሞም ገበሬ በግልጽ እንዳስቀመጠው የሚያሳይ ነው። ይህን አንድ ሌላ መታሰብ ያለበት ነገር በቅርቡ ምስራቅ ኦሮሚያ አካባቢ አንድ የሽንኩርት የፓፓያ አትክልትን ጭፍጭፍ አድርገው ያወደሙበት እንትን ነበር ካስታወሳችሁ። ይሄ ነው እንግዲህ የትግል ስትራቴጂ ማለት፣ ይሄ ነው እንግዲህ የነሱ አካሄድ ማለት። የአርሶ አደሮችን አትክልት አውድመው ያየ ነው በዚህ ስትራቴጂ መሰረት ነው። ከዛም ባለፈ ይሄ ስትራቴጂ እንደው እንደ አጋጣሚ ነሐሴ 8 ይላል እንጂ ቀደም ብሎ ሰዎች አስርጎ ወደ አማራ ክልል አስርጎ ከማስገባት በተጓዥና በተፈናቃይ አስርጎ ለማስገባት እቅድ ሲያወጡ የነበረ፣ ይህም ማለት ከወራት በፊት ቀድሞ የተዘጋጀ እንደሆነ በግልጽ የሚያሳይ ነው። ስለ አማራ ክልል ካነሳው ጋር በጣም አስቂኙ አስገራሚው ነገር የአማራ ህዝብ የአማራ ክልላዊ መስተዳደር ለመጀመሪያ ጊዜ ህወሓት ስልጣን ላይ ከወጣበት ጊዜ ጀምሮ ለመጀመሪያ ጊዜ ህገ መንግስታዊ ስርዓቱን በኃይል ለመናድ ማለት በኃይል ለመጫን የምትል ሀረግ አስቀመጠው። በጣም ነው የገረመኝ። እስከ ዛሬ የአማራ ህዝብ ሲገደል ሲወገዝ የነበረው ህገ መንግስታዊ ስርዓቱን በኃይል ለመናድ በሚል መርህ ነበር። ዛሬ የአማራ ህዝብ ህገ መንግስታዊ ስርዓቱን በኃይል የመጫን እንትን ብሎ ስያሜ ተሰጥቶት መጣ።
ብቻ በሁለቱም side ህዝቡን ለማፈን ነው የሚጠቀሙበት።
ለምንድን ነው ብዬ ግን አሰብኩት። Most probably ሊሆን የሚችለው የአማራ ክልላዊ መስተዳድር እያለ ያለው ነገር ምንድነው የወልቃይት ማንነት ጥያቄ የራያም ጉዳይ በህገ መንግስቱ መሰረት መፍትሄ ማግኘት አለበት ሲል ነው። ያ ማለት በህወሓት ህገ መንግስት የሚለው ስልጣን ላይ ለመቆየት ነው። ስልጣን ላይ ለመቆየት ስርዓቱ ልትንን ብሎ ነው የሚልህ። ከስልጣን ከወረደ በኋላ ህገ መንግስቱ ተጫነብኝ ብሎ ሊመጣ ነው። በምንም አግባብ ከህወሓት ጋር በህግ አግባብ ተነጋግሮ መግባባት የማይቻል መሆኑ፣ ጦረኛና በጦርነት ብቻ የሚያምን መሆኑ ይሄ ማሳያ ነው።
እንግዲህ ቅድም እንዳነሳ ነው ሌላኛው ኃይል ደግሞ ፋኖ ነው ብሎ ነው የሚጠራው እሱ። በእርግጥ እዛው document ላይ ምንድን ነው ብሎ የሚለየው ፋኖ ነን ብለን በፋኖ ስም የሚንቀሳቀሱ ሊዘርፉ ሊያቃጥሉ የሚችሉ ኃይሎችን ማበራከት ነው ይላል። በሌላ በኩል ደግሞ እውነተኛ ፋኖ ሀገር የተከላከለው ለሀገር የወደቀውን ፋኖ ደግሞ ይሄ የትግራይ ጠላት ነው ብሎ ያስቀምጣል። ስለዚህ ይሄኛውን ፋኖ ነው በሚለው ስም abuse አድርገን መጠቀም አለብን ይላል። ይሄ መሆን ይችላል።
ይሄ በጣም አስደንጋጩ ነገር ምንድን ነው ካልከኝ የፋኖ መከፋፈል ለአማራ ህዝብ ችግር እንደሆነ ያውቃል። አንዱ ለእኛ ጥሩ እድል ይዞልን መጥቶ ይላል። ይሄ እኮ በጣም እኮ የሚያስደነግጥ ነገር ነው። በሌላ በጤናማ አእምሮ ካየው እኮ የፋኖ መከፋፈል ለእኛ ጥሩ ድል ይዞ መጥቷል። ስለዚህ በመሀል ገብተን እንከፋፍለዋለን። ስለዚህ በአማራ ህዝብና እርስ በርስ አማራን ማባላት እንችላለን። የአማራ ህዝብን ከፌዴራሉ መንግስት ጋር ማጋጨት እንችላለን። ስርዓት አልበኝነት በክልሉ ልናሰፍን እንችላለን። ስለዚህ ህግ ማስከበሩ ይካሄድ ብለን ስንል የነበረበት ዋነኛ ምክንያት ይሄ ነው። ያ ደግሞ ምን አድርጎታል? ለወያኔ እንቅፋት እንደሆነበት በቅሬታ ይገልጻል። የፌዴራሉ መንግስት እርምጃ መውሰዱ of course በአንዳንድ የአማራ ሊቃን በኩል ቅራኔ እንደፈጠረ ያውቃል። ያንን manipulate ማድረግ እንችላለን ብሎ ይልሃል። ግን በሌላ ጎኑ ደግሞ መንገድ ጠራጊዎችን መዘጋት ፈልጎ ነበረ። የህግ ማስከበር እርምጃው ደግሞ የፈጠረበት ችግር ምንድን ነው? ያችን ነገር ነው ያጸዳበት። መንገድ ጠራጊዎችን፣ እነዛ መንገድ ጠራጊዎች ብለን የምንላቸው አሁን ባልከው መሰረት በተለያየ የ social media በለው በየትኛውም መልኩ ይሄን ልዩነትና መከፋፈልን ለማስፋት የሚንቀሳቀሱ፣ ግን በጣም ከሚገርመኝ ነገሩ ይሄ ጽንፈኛም በለው ጤነኛም በለው ይሄ የአማራ ወጣት ከተደራጀ ፈጽሞ ፈጽሞ የትግራይ ወዳጅ ሊሆን አይችልም። ስለዚህ በጠላትነት ፈርጀነዋል ብሎ የሚያስቀምጠው፣ በጠላትነት ፈርጀነዋል ብሎ፣ እኔ በነገር ላይ ፋኖ ብለህ ስትል እኔ ቄሮ ብለህ እንደማለት ነው። እጀቶ ብለህ ወጣት ታጋይ ማለት ነው። ለህዝቡ ነፃነት፣ ለራሱ ነፃነት የቆመ ብሎ ማለት ነው። ያንን ትውልድ በጠላትነት መፈረጅ ብለህ ስትል ያን የዛን ክልል ህዝብ እንግዲህ አንተን ስገልህ እድሜህን ለክቼ አልገልህም፣ ወጣትን አይደለህም ፋኖ አይደለህም ብዬ ለክቼ አልገልህም። ስገልህ በህዝብ ደረጃ ነው፣ በጅምላ ነው የምገልህ። ዘር ማጥፋት የማወጅ ያህል ነው ያለ ነኝ ያ። ስለዚህ የአማራ ክልል ፋኖ ብሎ ያለውን ሲለው የአማራ ልክ ከዚህ ቀደም የአማራ ሊቃንን እንጂ የአማራ ህዝብን አላለም ብሎ ይለው እንደነበረው አይነት አካሄድ ነው እና ይሄ በጣም አደገኛ አካሄድ ነው። እዛች ላይ ለዚህ ዓላማ ብሎ ካስቀመጣቸው ነገሮች አንዷ ምንድናት? እሷ አዲስ አበባ ባለቤቶቻቸው አዲስ አበባ የሚገኙ የማህበራዊ ሚዲያዎችን እነሱን ተጠቅመው ይህን ለዚህ ተግባር በተቀናጀ መደገፍና ለዚህ ተግባር ማዋል ብሎ የሚያስቀምጠው ነገር አለ። ይሄ አዲስ አበባ ተቀምጠው እንደ ከህወሓት ጋር ህወሓት መደራደር አልፈልግም ይላል። ይኸው በግልጽ እንደ ከህወሓት ጋር ብትደራደር የሚል ሰው አለ። ህወሓት በእርግጥ የአማራ ህዝብ በጠላትነት ፈርጇል። ይሄ የፌዴራሉ መንግስትና የህወሓት ጸብ ነው ብሎ ይላል። እነዛ ሰዎች ያለምንም ጥርጥር የማንን አጀንዳ እያራገቡ እንደሆነ መገመት ትችላለህ ማለት ነው።
እንግዲህ አንድ የገረመኝ ነገር ደግሞ እዚሁ ላይ document ኡ ላይ ምንድን ነው ስለ ዲሲፕሊን ያወራል። ስለ ወታደር ዲሲፕሊን አሁን አስርገን እናስገባለን ይላል። አዲስ አበባ ድረስ አስርገን እናስገባለን። ምንድን ነው እዚህ ጋር አንድ admit የሚያደርገው ነገር ከዚህ ቀደም አስርገን እንዳስገባናቸው ሰዎች መመዝበር፣ ህዝብ መበዝበዝ፣ መድፈር የለባቸውም ይላል። ሞራል እውነት ይህንን ማውራት ሞራል አለው ህወሓት? ምንድን ነው አካሄዱ?
ሲገቡ ምዝበራና ዘረፋ ነው የሚለው ነው። ከዚህ ቀደም ሲገቡ በቀጥታ ገብተው ለዘረፋና ለምዝመራ እንደገቡ እየነገረ እያረጋገጠልን ነው። ይሄ አንድ። ሁለተኛ እዛ ጋር ግን ምን ያስቀምጣል? ስለ ዲሲፕሊን ማውራቱ ብቻ አይደለም። ሲገቡ እነዚህ አዲስ አበባ በተለይ አዲስ አበባ ዙሪያ ጭምር እና አማራ ክልል ሲገቡ ምን ብሎ ያስቀምጣቸዋል? እነሱን ተቀብለው አቅጣጫና መመሪያ የሚሰጡ ሴሎች አሉ፣ አመራሮች አሉ ይላል። ያ ማለት አሁንም ድረስ ወይም ደግሞ እነዚህን ሰርጎ ገቦች ተቀብለው መመሪያና አቅጣጫ የሚሰጡ ሴሎች የተዘረጉ መሆኑን ይጠቁመናል። ይሄ ነገር በግልጽ የሚያሳየን ነው። ከዛ ባለፈ አማራ ክልል ውስጥ ገብተው አሁን አማራ ክልል ግጭት በሚነሳባቸው አካባቢ ምናልባትም እኮ ህወሓትን አይታችሁት ከሆነ ተንደርድሮ መጠለያ ካምፖች ውስጥ እየገባ መሸሸግ ጀምሯል። አሁን ላይ ያለውን ሴል እየተጠቀሙ እንደሆነ የሚጠቁም ነገር ነው። ከዛ በተጨማሪ እዚህ አዲስ አበባ ዙሪያ በተለያዩ አካባቢዎች እነዚህን ሴሎች እንዴት ሊጠቀማቸው እንደሚችል ምናልባትም ከሽብር ተግባር ጋር አያይዞ ፍርሃት ከመፍጠር ጋር አያይዞ ህዝቡ በመንግስት ላይ እምነት እንዲያጣ በማለት ከሚያነሳው ጉዳይ ጋር ተያይዞ ከዛም አልፎ የኢኮኖሚ sabotage ወደ መፍጠሩ ሂደት የሚገቡበትን አግባብ አስመልክቶ ይዘረዝርላል። ለዚህም ዓላማ እነዚህን እቅዶች ሲያስቀምጣቸው ይህን ተግባር በደንብ ይህን እቅድ ወደ ተግባር የሚቀይሩ ሴሎች የተዘረጉ መሆኑን፣ የህወሓትን አጀንዳ የሚፈጽሙ ሰዎች በዝርዝር እዚህ አዲስ አበባም በለው አማራ ክልልም በሁሉም አካባቢ ያሉ መሆኑን፣ ከዚህም ባለፈ የሶማሌ ክልል አሁን ለምሳሌ ሲያነሳ እንዲሁም ደግሞ የኦሮሚያ ክልል መንግስትን ሲያነሳ ምንድን ነው የሚለው? የእኛ ሰዎችን አፋር ላይ የእኛ ሰዎችን አስሩብን ነው የሚለው። ያ ምን ማለት ነው?
እዛ አፋር ክልል ውስጥ የዘረጉትን ሴሎች በቁጥጥር ስር አዋሉ ማለት ነው።
ጉዳዩን የሚያስፈጽሙለት ሰዎች
ይህን ደግሞ ሶማሌ ክልል በደንብ ሲያደርጉ እናስታውሳለን። አፋር ውስጥም ሲያደርጉት እናስታውሳለን። ያ ማለት ህጋዊ እርምጃ ወስደዋል ማለት ነው። ሌሎችም ክልሎች በተመሳሳይ ችግሩን በዘላቂነት መቅረፍ ካለብን በተለይ ጋምቤላ፣ ቤኒሻንጉል እንዲሁም አማራ ክልል ከነዚህ ከአፋርና በተለይ ሶማሌ ክልል መማር ያለብን ነገር አለ። ነገሮችን በጥሞና መከታተል then ሴሎቻቸውን መበጣጠስ እንዳለብን ያስተምረናል።
በጣም ጥሩ። እንግዲህ ሌላው ያየነው ምንድን ነው? የክልል ጥያቄን፣ የማንነት አስተዳደርን እንደ ጉዳይ እንግዲህ እነዚህ ነገሮች ከዚህ በፊት ስናስባቸው ህወሓት አፍኗቸው የቆየ ናቸው። ማፈን ብቻ ሳይሆን እነዚህን ጥያቄ የሚያነሳ ሰው ለእስርም ለግድያም ይደረግ ነበር።
የሲዳማው እኮ አይነተኛ ማሳያ እኮ ነው።
በዚህ መንገድ እንዳይፈታ ነው የሚለው።
ሲዳማ እኮ ዘንባባ ነው ይዞ የወጣው። የሲዳማ ሰዎች ሀገር ሽማግሌዎች ዘንባባ ይዘው ወጥተው የክልልነት ጥያቄ ሲጠይቁ በአደባባይ ነው የጨፈጨፋቸው እኮ። ጅምላ ጭፍጨፋን የፈጸመባቸው እኮ። ቀኑ ሁሉ ይዘከራል እኮ ያ የተፈጸመበት ቀን። ሲዳማ አይነተኛ ማሳያ ነው። እንደገና ድጋሜ ባለፈው ልክ የለውጡ ከመጣ በኋላ የሲዳማ ክልል የክልልነት ጥያቄ ሲያነሳ እንዴት manipulate አድርገው ከወላይታ ጋር ግጭት ፈጥሮ ሐዋሳ ውስጥ ምን እንደተፈጠረ ያስታውሳላል። አሁን ያሁን አይደለ? አሁን ምን እያለን ነው? እኔ በጣም የገረመኝ ነገር ምንድነው? የማንነቱ ጥያቄ በሰላማዊ መንገድ መፈታት የለበትም ብሎ ያለው ነገር ነው።
እና example ሲዳማን ነው የሚያነሳው ደግሞ አሁን እንደዚህ መፈታት የለበትም ነው።
ከተፈታ Sample ያገኝ Imagine እንግዲህ ስልጣን ላይ ያለ እንዳይፈታ እንቅፋት የነበረው እሱ ነው። ስልጣን ላይ ያለ ያን ችግር አፍኖት ያቆየው እሱ ነው። ደቡብ ክልል አንድ ላይ ጠቅልሎ በ cluster አንድ ክልል ብሎ ያለው እሱ ነው። በሰላማዊ እኔ እኮ ሁላችንም ልናስብ የሚገባን ነገር ሁከትና ብጥብጥ ሲያስነሳ የነበረ ጉዳይ ጥያቄ በሰላማዊ መንገድ መፈታቱ የሚያበሳጨው፣ ያ ነገር መፈታት የለበትም ብሎ የሚቆጨው፣ በተመሳሳይ ደግሞ የቅማንት የማንነት ጥያቄን አስነስተን አማራን ማለቂያ ወደሌለው ሁከትና ብጥብጥ ውስጥ ማስገባት አለብን ብሎ የሚል እንዴት ያለ የሽብር ቡድን ነው? እንዴት ያለ የሁከትና ብጥብጥ ላይ የተመሰረተ፣ ህልውናው እዛ ላይ የተመሰረተ ስለመሆኑ ትክክለኛ ማሳያ ነው።
እንግዲህ እነዚህ ነገሮች በተለይ ደግሞ ሀገር ውስጥ ያሉ ነገሮች ናቸው። እነዚህ በብዛት utilize ለማድረግ እየሞከረ ያለው እዛው document ላይ አልሸባብን ያነሳል። አልሸባብ እንግዲህ በዓለም አቀፍ ደረጃ በሽብርም የተፈረጀ ቡድን ነው። ከዚህ ጋር ሰርተን ኢትዮጵያን ለማተራመስ እንሰራለን ነው የሚለው። በአንድ በኩል ስናየው ደግሞ ዓለም አቀፉ ማህበረሰብ በተለይ አንዳንድ አካላት፣ ሁሉም ባይሆኑ አንዳንድ አካላት ህወሓቱን አሁንም ይሽሩ የሚሉ አሉ። እንደገና ይሄ አካል እዚሁ ከአልሸባብ ጋር ሰርቼ የዓለም አቀፍ የንግድ እንቅስቃሴን የሚያውክ ኃይል ጋር ሰርቼ ኢትዮጵያን አፈርሳለሁ ይላል። ይሄ እንዴት ታየዋለህ?
እኔ ሌላ አልሸባብን የሚጠሉት ለምንድን ነው ብለህ ስትል፣ ምንድን ነው ብለህ አሁን የአሜሪካን ፖሊሲ ብትመለከተው በግልጽ የሚነግር ነገር አልሸባብ ከአልቃይዳ ጋር ግንኙነት ስላለው ነው የሚለው። አልቃይዳ ነው፣ እንደውም ሌሎቹ ISIS ናቸው። የአልሸባብን blame የሚያደርጉት ከአልቃይዳ ጋር ቀጥተኛ ግንኙነት ስላለው፣ allegiance ኡ ከእሱ ጋር ስለሆነ ብሎ ይለዋል። እንግዲህ ህወሀት ትናንትና በተናገረው መሰረት በእርግጠኝነት ህወሀት ከአልሸባብ ጋር allegiance ካለው፣ አጋሬ ነው ብሎ ከገለጸው፣ በሌላ ቋንቋ ከአልቃይዳ ጋር ተመሳሳይ allegiance እና አጋርነት እንዳለው የሚያሳይ ነው። ይሄ አንድ። ሁለተኛ ከህወሀት ጋር by any means ተባብሮ ስራ መስራት ማለት በሌላ አነጋገር ከአልቃይዳም ሆነ ከሌሎች ሽብርተኛ ቡድኖች ጋር እንደ መተባበር ተደርጎ ሊወሰድ ይገባል። ሶስተኛ መታሰብ ያለበት፣ እቺ በጣም ሁሌ የማነሳት ነገር ስለሆነች ነው። የስንቃችን ምንጭ ማነው አለ ህወሀት በሰነዱ ላይ፣ መቀሌ የሚገኘው የእርዳታ ድርጅቶች መጋዘን ነው አለ። ይሄ በጣም amazing ነው። ህወሀት በራሱ ስንቅና ትጥቅ ከየት ነው የማገኘው አለን? ከኢትዮጵያ ታሪካዊ ጠላቶቻችን፣ ያው እነማን እንደሆኑ ሁላችንም የምናውቀው ነው። ከነሱ እንደሆነ ጠቆመን። ስንቁን የሚያገኘው ደግሞ መጋዘኑ እዛ ከሚና ያ መጋዘን ከእጃችን መውጣት የለበትም ብለዋል። ይሄ በጣም ሊገርመን ይገባል። ይሄ እኮ እኔ በተለያዩ social media ዎች ላይ ሁል ቀን ስለፈልፈው የነበረውና የህወሓት ስትራቴጂ ሲመጣ በጣም ነው የሚያስቀኝ። እያንዳንዱ ስናወራ በንድፈ ሀሳብ ስናወራ የነበረውን በተግባር አዎ ይኸውና እውነት ነው ብሎ ነው የሚያረጋግጥልን እና ምን ያህል አሸባሪ እንደሆነ ከዚህ ቡድን ጋር መተባበር አንድ ከሽብርተኛ ቡድን ጋር መተባበር ብቻ እንዳይመስለው ከዚህ ቡድን ጋር መተባበር አንድ ኢትዮጵያን ለማፍረስ በሚደረገው ጥረት ውስጥ መተባበር ነው። ኦሮሚያን በሸኔ በኩል ለማሸበር በሚደረገው ጥረት መተባበር ነው። ከሁሉም በላይ ደግሞ መታሰብ ያለበት ይሄም ቡድን የሚደግፍ፣ ከዚህ ቡድን ጋር የሚተባበር በአማራ ሕዝብ ላይ ዘር ማጥፋት መፈጸም አለበት ብሎ የሚለውን አጀንዳ ከማቀንቀን ተለይቶ አይታይም። ለኔ ሕዝብን በሕዝብ ደረጃ በአሸባሪ በጠላትነት የፈረጀ ቡድን ከሱ ጋር መተባበር በተግባሩ በቀጥታ ተሳታፊ ባትሆንም የአማራ ሕዝብ ላይ ዘር ማጥፋት ቢፈጸም ደንታ የለኝም የማለት ያህል ነው። በሌላ ቋንቋ፣ በሌላ አነጋገር፣ በሌላ እይታ ደግሞ እያንዳንዱ የኢትዮጵያ ማህበረሰብ ይሄንን ቡድን ለአንዴና ለመጨረሻ የማስወገድ ግዴታ፣ ምክንያቱም ከዚህ ቀደም እንደውም በድርድር ቢሆን አለ ድርድር እንደማይሆን በደንብ አሳየ። ድርድር አይሆንም ብለን ስንል ሳዳት አንድ መታሰብ ያለበት ነገር ሰጥቶ መቀበል ከሆነ መርሁ እኛ ለህወሓት በጀት፣ ኤሌክትሪክ፣ ቴሌኮም፣ መንገድ እንሰጣለን። ህወሓት ለእኛ ምን ይሰጠናል? ምንም አይሰጠንም። እሺ ምንም መስጠት ካልቻለ ምን ሊነፍገን ይችላል? እኛ የምንፈልገው ምንድን ነው? ሰላምና ልማት ነው። ሰላምና ልማት እንዳታገኝ ማድረግ የህወሓት መደራደሪያ ነው። በሌላ ቋንቋ ማሸበር፣ ሽብር፣ sabotage፣ የኢኮኖሚ sabotage መፍጠር፣ እነዛ እንቅፋቶችን መፍጠር ለህወሓት መደራደሪያ ነው። ልክ ለእኛ መሰረተ ልማቶች እንደመስጠት፣ በጀት እንደመስጠት ሁሉ ለህወሓት ሰላም መንሳትና ማሸበር መደራደሪያው ነው ብለን ልንወስድ እንችላለን።
እንግዲህ ነካክተዋል። በተለይ ደግሞ የውጭ ኃይሎች እርዳታ፣ በተለይ ታሪካዊ ኢትዮጵያ ጠላቶች የምንላቸው ህወሓት አንዱ እዚህ ላይ የሚያነሳው ፌዴራል መንግስት እነዚህ ወደ ሀገር ውስጥ የሚገቡ የመንግስት የውጭ ሀገር እርዳታ መሳሪያዎችን በተወሰነ መንገድ ሊያቆም ሞክሯል። በእነዚህ ችግሮች ውስጥ ሁላ ሊያስታጥቁን ሞክሯል። የተወሰነውን አስታጥቀውናል ይላል። እንግዲህ ይሄ document ኡ ነው የሚለው፣ ቃል በቃል ነው የሚለው። እነዚህ የኢትዮጵያ ጠላቶች አሁን ያሉበት ሁኔታ እንዴት ማየት እንችላለን? ለምሳሌ ህወሓት ያለን አንድ threat፣ ትልቁ threat እሱ ነው እና መሳሪያ አስታጥቀውኛል ካለ ወዴት ነው፣ ምንድን ነው አሁን implication ኑ የሚሆነው?
የትኛውም የኢትዮጵያ ጠላት ይሁን፣ ጠላት ብቻ አይደለም፣ የትኛውም ዓለም አቀፍ መንግስት ይሁን ድርጅት ይሁን መታወቅ ያለበት ነገር ከህወሓት ጋር ከተነካካህ፣ ህወሓትን ለመታደግ ጥረት ካደረግ ከኢትዮጵያ ጋር ያለ የጥቅም ግንኙነት በሙሉ እየተቋረጠና እየላላ ይዞህ እየጠፋ እንደሆነ፣ በዛው ልክ ደግሞ እኛን ለማቆም ባደረጉት ጥረት ልክ ወደፊት እየተራመድን ጥንካሬ እየሰጠን ጉልበት እያገኘን ይኸው ይሄ ሰነድ ማስረጃ ነው። ይሄ በጣም ቀላል እኮ ነው። ይሄ ሰነድ ማስረጃ የተዘጋጀው ዝቅተኛ ደረጃ ለሚገኙ አመራሮች ነው ይልሃል። ይሄ ሰነድ የተገኘው በእርግጠኝ ልንገርህ ከዩኤስኤድ ዱቄትና ከ World Food Program ብስኩት ጋር ነው ማለት ነው። ለታችኛዎቹ አመራር ሽምሽግ ውስጥ የተገኘ ሰነድ ነው ማለት ነው። ስናገኝ ደግሞ ምንድን ነው ልክ እነ ዩኤስኤድ እነ World Food Program ሚስጥራቸውን እንዳገኘን ሁሉ ይሄንንም የኢትዮጵያን ጠላቶች ብለን የምንላቸው ከእነሱ ጋር ያለውን ግንኙነት በግልጽ የሚያሳይ ሰነድ አገኘን ማለት ነው። በዛ ልክ ደግሞ ምንድን ነው እሱ እስከ ዛሬ ድረስ አይተን የማናውቀው እንዲሁ በ theory ደረጃ ስናወራ የነበረው በተግባር የሚያረጋግጥና የህወሓት መርህና መመሪያ እንደሆነ የሚያሳይ። ሶስተኛ ሌላ በጣም የሚያስቀው ከሰሞኑ ህወሓት የጀመረው የወልቃይት ጉዳይ የሰሊጥ ጉዳይ ብላችሁ እንዲሁ ለሰሊጥ ብላችሁ አትሞቱ ብሎ ሲለን የነበረው አሁን ሲለን ነበረ። ሶማሌ ምን አግብቶት ነው እዚህ መጥቶ ለሰሊጥ ነጋዴ የሚሞተው ሲለን ነበራል። ይኸውልህ አልሸባብ ሆኖ በዛ በኩል የሚመጣ ወያኔ ነው። አማራ፣ ኦሮሞ፣ ወላይታ ምን ብሎ ነው እዚህ ድረስ መጥቶ ለሰሊጥ ብሎ የሚሞተው ሲለን ነበረ። ይኸው እዛ ወላይታንም ሆነ ደቡብ ክልል ጉራጌ ሆነ ማንኛውም አካባቢ በማንነት ጥያቄ እንዳይመለስ የሚያተራምሳቸው ወያኔ ነው ማለት ነው። በሸኔ መጥቶ አማራን የሚገለው ወያኔ ነው ማለት ነው። በመተከል በተመሳሳይ ሸኔ ጋር ሆኖ አማራ የሚገለው እሱ እንደሆነ፣ ያም ማለት በጥቅሉ አዲስ አበባ የኑሮ ውድነትን ማባባስ ብሎ ያለው እንግዲህ ይሄ everywhere እንዴት በእያንዳንዱ ሴክተር በእያንዳንዱ የህይወት እንቅስቃሴ ውስጥ ሽብርና እንቅፋት መፍጠር ህልውና ሊያስከብር ይችላል? No አይሆንም። ያ አየህ እንቅፋት ሁሌ የሚያደናቅፍህን አንድ ቀን እኮ ተባብረህ ነቅለህ ትጥለዋለህ። በቃ ህወሓትም እየሆነ ያለው እንደዛ ነው። አጋሮቻችን ብለው እነዚህ የህወሓት አጋሮች ብለህ ላልካቸው እነሱ ህወሓትን የሚፈልጉት ኢትዮጵያ እስካለች ድረስ ነው። በኢትዮጵያ መቃብር ላይ ከህወሓት ጋር መዋደድ ይችሉ ይሆናል። ነገር ግን ኢትዮጵያን በዚህ መልክ አሸንፎ መጣል የማይቻል መሆኑን ይኸው እንግዲህ ያለፉት 4 ዓመታት አረጋግጠዋል። ወደፊትም ያን test እያደረጋችሁ መሄድ የምትፈልጉ ከሆነ ለእኛ ተጨማሪ አቅም ተጨማሪ ጉልበት እየሰጠን እንጂ ኢትዮጵያን ማቆም አይቻልም ብዬ ነው የማምነው እኔ።
እኔ ምንድን ነው የተረዳሁት መሰለህ? በአንድ በኩል በእርግጥ በስም የአማራን ሕዝብ ይጠራል፣ አንዴ ሌላ ብሔር ደግሞ ይጠራል። እኔ ከጥግ እስከ ጥግ ድረስ ኢትዮጵያ ሕዝብ ላይ የታወጀ ጦርነት ነው ባይ ነኝ። ምክንያቱም የኢኮኖሚን ጉዳይ ያነሳል።
እዚህ ላይ ግን ላስተካክልና ኤርትራስ ኢሳያስን በአጭር ጊዜ ካላስወገደ ሰላም አናገኝም ይልሃል እኮ።
ኤርትራም አለ። አዎ እንግዲህ እንደዚህ ነው።
እንደ ቀላል ነገር ማለት እኮ
እና የሚገርመኝ ነገር ምንድን ነው፣ በዚህ document መሰረት እያንዳንዱ ኢትዮጵያዊ በኑሮ suffer ማድረግ አለበት። የኢኮኖሚ sabotage ኡን ሰርተን ስቃዩን pain ኡን ማግኘት አለበት። የዛኔ ካልሆነ ህዝብ መንግስት ላይ አይነሳም። ይሄ በተለይ ደግሞ የሚገርመኝ
ታሪካዊ ማስረጃ ጠቅሶ ሁሉ ነው የሚያስቀርበው።
አዎ ስንዴ እያመረተ ነው የአብይ መንግስት ይላል። ስንዴ የሚበላው የኢትዮጵያ ህዝብ ነው በብዛት የተመረተው። ይህን ስንዴ የሚያመርትበትንም መንገድ ገበሬውም እንዳያርስ ወደ ውጭም እንዳይላክ መስራት አለበት። ይህ የኢትዮጵያ ታሪካዊ ጠላት ነው። ምንድን ነው የዚህ ግቡ? መጨረሻው ምንድን ነው የሚሆነው? መጨረሻው ምንድን ነው የሚሆነው? የዚህ ቡድን ሁኔታ ስታው እንደዚህ አይነት ዘመቻ ማወጁ።
እንዴት ይኸውልህ፣ ባንዴ አማራን ጠላት አደረገ። ባንዴ የአወል አርባ ብሎ የፌዴራሉ የአፋር መንግስት ከፌዴራሉ መንግስት ጋር ያለው ግንኙነት እንዴት እንደሚያበሳጨው ነገረ። ባንዴ ኢሳያስ ካልተወገደ አንድም ቀን እረፍት አይኖርም ብሎ ነገረ። ይሄ ዙሪያውን ነው። ባንዴ ዞረና ደግሞ በሱዳን በኩል ሳምሪ የሚያደርገውን አይተሃል። በወለጋ የሚያደርገውን፣ መሀል አዲስ አበባ የሚያደርገውን አይተሃል። በአፋር የሚያደርገውን አይተሃል። በሶማሌ የሚያደርገውን አይተሃል። በጉጂ ሸኔ በኩል የሚያደርገውን አይተሃል። የደቡብ ክልል ሁሉንም የኢትዮጵያ ያዳረሰ ማለት ነው። ሁሉንም የኢትዮጵያ ጎረቤት አዳረሰ ማለት ነው። እኔ በዚህ ልክ ከሁሉም ነገር ጋር እንቅፋት የሆነ፣ በዚህ ልክ በሁሉም ነገር ላይ ሽብርና ጦርነትን መሰረት ያደረገ ቡድን አንድ መጨረሻው መጥፋት መሆኑ ምንም እንትን የለውም። መጀመሪያ ላይ በዚህ ውይይታችን ስንጀምርም የመጨረሻው ምዕራፍ ብሎ ያለው ምንድን ነው ሲለኝ የጨራሹ መጨረሻ ሊሆን ይችላል ብያልኩም ለዛ ነው። ሁሌ መጨረሻ የሚለው መጨረሻው ስለቀረበ ሊሆን ይችላል ብያለሁ። ሁለተኛው ነገር እኔ የሚገርመኝ እንደ ሀገር ነው። እንደ ሀገር እንዴት ችለን ቆየን እስካሁን? ምን ያህልስ ጠንካራ መሰረት ላይ የተመሰረተች ሀገር ብትሆን ይህች ሀገር ይሄንን እንዲህ በሁሉም ሴክተር በሁሉም ነገር አፍራሽ የሆነ ፍጹም ወንበዴያዊ የሆነ አመለካከት የያዘ ቡድን ስልጣን ላይ ተቀምጦ የመንግስትን መዋቅር ተጠቅሞ አገሪቷን ለማፍረስ እንደዛ ሲቀጠቅጣት ችለው እስከ ዛሬ መቆየቷ ነው የሚገርመኝ። ኢትዮጵያ ይህንን አልፋ እዚህ ከደረሰች ወደፊትም ትራመዳለች። ያ ብቻ አይደለም፣ ይህንን ቡድን ማስወገድ ብቻ ሳይሆን የዚህን አይነት አመለካከት የዚህን አይነት ጽንፈኛ አመለካከት ያለው ቡድን ጭራሽ እዚህ ሀገር ውስጥ መፈጠር እንደሌለበት ለራሳችንም ለቀጣይ ትውልድም ለዓለምም ለተቀረውም ዓለም ከእንደዚህ ያለ ቡድን ጋር አብሮ መስራት ኪሳራው የከፋ እንደሚሆን ማሳያ አድርገን የምናልፈው ይመስለኛል። መጨረሻውም ይሄ የሚሆን ይመስለኛል።
እንግዲህ በመጨረሻ ያው እስከተንቀሳቀሰ በአንደኝ ለመጨረሻ ጊዜ ማስወገድ እስካልተቻለ ድረስ ጥንቃቄ ያስፈልገናል። እንደ ማህበረሰብ እንደ መንግስትም የየራሳችንን ጥንቃቄዎች ማድረግ ያስፈልጋል። ምክንያቱም መንግስት ለብቻው የሚጠብቀው ሀገር የለም ህዝቡ ከሌለ። ስለዚህ በዚህ በኩልስ ምን መደረግ አለበት ብለህ ታስባለህ? በተለይ በተለይ ደግሞ አንዳንድ የሚያሰጋኝ ምንድን ነው፣ መንግስት structure ኡን እየገነባ ነው፣ ገና ያልጠሩ part ኦችም አሉ፣ መጥራት ያለባቸውን part ኦች አሉ። ከነዚህ ጋር አያይዘህ እስቲ።
እንትን አለች፣ ጠቅላይ ሚኒስትሮችን ጉዳይ አስመልክቶ ሲናገሩ የሆነች ምሳሌ ተናግረው ነበር። እንዲህ ሲቆርጡት ሁለት እየሆነ ይበቅላሉ ምናምን ብለዋል። አሁንም እንደገና ሲቆርጡት ሶስት እንደዛው በእጥፍ እያደገ የሚያደግ ጉልበት ማለት ነው። እንደው ሳዳት አስታውሶ ሰራዊቱን እኮ ሳቦታጅ አድርገውት መከላከያውን እኮ መሳሪያ ታጥቆ ቤተመንግስት ሄዶ ገብቶ የገባበት ጊዜ እኮ አለ። ሁላችንም በአደባባይ ማለት የምናውቀው ማለት ነው። ያን ሁሉ ጊዜ አልፈን ዛሬ ላይ ከመጣን እየጠነከርን መተናል ማለት ነው። አሁንስ ወያኔ እኮ ባለፈው ወረራ ሲፈጽም እኮ ሰተት ብሎ ነበር የገባብን። አሁን ግን እንዴት ምን እየተፈጠረ የገባበት ስንት ወር የገነባው ምሽግን እየተሰበረ professional የሆነ ሰራዊት ተገንብቶ professional የሆነ እርምጃ እየተወሰደበት እንደሆነ ማሳያ ነው። ህዝቡ ብለህ ላልከው እንግዲህ ሽንኩርት ተወደደ፣ sabotage ተወደደ፣ ዘይት ተወደደ፣ በእያንዳንዱ ህይወት ውስጥ መጥቶ የሚያቦካና የሚያፍን ህልውናህን አደጋ ላይ የሚጥለው ያው ወዳጅህ ነው። በግልጽ ስትራቴጂ አስቀምጦ እኔ ነኝ ብሎ እየነገረ ነው። ከዛም ባለፈ ፓፓያ ብትዘጋ መጥቶ፣ አትክልት ብትተክል መጥቶ የሚጨፈጨፍበት፣ ስንዴ ብታመርት የሚቀና፣ ያመረትከውን ብታስገባ መጠቃት አለበት ብሎ በጠላት የሚፈርጅ፣ እንግዲህ ከዚህ ባሰ ምን አለ? ከዚህ ባሰ ምንም የለም እኮ። Okay። ሌላው እኮ አሸባሪ እኮ ቦታ ዘግቶ፣ ድንበር ዘግቶ፣ እንትን አስቀምጦ ይዘርፋል፣ ግብር ይቀበላል፣ ሌላ ሌላ ጉዳይ። አልሸባብ እኮ መንገድ ዘግቶ ብድር ገንዘብ ይቀበላል እኮ፣ ታሪፍ ይጥላል ማለት ነው በራሱ። የእኛ እኮ የተለየ ነው። አርሰን አንበላም፣ ሰርተን አንበላም፣ ነግደን አንበላም፣ በስነ ስርዓት መጓዝ አንችልም፣ መግባት መውጣት አንችልም። እንደ ሰው ፍርሃት፣ ሽብር፣ ጦርነትን የህልውናው መሰረት ያደረገ ቡድን እኮ ፍጹም ሴጣናዊ እሳቤ ላይ የተመሰረተ ነው ማለት ነው። የሰው ልጅ ለመኖር ከሚያስፈልጉት በነፃነት የመንቀሳቀስ፣ በህይወት የመኖር፣ ሰላም ብለን የምንላቸው መሰረታዊ መብቶች ብለን፣ ሰብአዊ መብቶች ብለን የምንላቸው ነገሮች እያንዳንዱን እየተከተለ የሚጥስ የሚጣረስ ቡድን እኮ ነው። ይህም ቡድን ማስወገድ የኔም ያንተም የሁላችንም ግዴታ። እኔ እንደው ገለልተኛ ነኝ ጦርነትን ብሎ የሚል የለም። ዘይት ትገዛለህ? አዎ ትገዛለህ። አርሰ መኖር ትፈልጋለህ? አዎ። ዘመድ ገጠር ቤተሰቦች አሉ? አዎ። ይመለከታል ነው፣ አንተን ይመለከታል፣ ሁላችንም ይመለከታል። እና ይሄ እሱ ብቻ አይደለም። እንደው በጉርብትና እኮ መኖር እኮ አችልም። አብሮ አይደለም፣ በጉርብትና በርቀት መኖር አችልም። ካላመንክኝ ኤርትራ ነው፣ እንደ ቀልድ እንደ ቀላል የሀገሪቱን መሪ ካላስወገድኩ እኔ በሰላም በቅርቡ ማስወገድ አለብን ብሎ ይዝታል። ስለዚህ ከህወሓት ጋር መነጋገር አንችልም፣ መግባባት አንችልም። ያለ ብቸኛ አማራጭ ማስወገድ የሚለው ነው።
በጣም እናመሰግናለን ስዩም ተሾመ፣ እዚህ ድረስ መጥተህ በዚህ ጉዳይ ላይ ውይይት እንድናደርግ ጊዜን ስለሰጠን እናመሰግናለን።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ እስካሁን አብረናቸው የቆየነው እንግዳችን ስዩም ተሾመ፣ እኔም ውይይቱን በመምራት ሳዳት መሐመድ ሳኒ ነበርኩ። የዛሬው የቀይ መስመር ዝግጅታችን ይህን ይመስል ነበር። መልካም ጊዜ ይሆንላችሁ።